ጸጋዬ የወንዶች ሳሎን ይህን በአበበ ቢቂላ ሕይወት ላይ ያተኮረ መሰናዶ ስፖንሰር ማድረጉን ሲገልጽ ታላቅ ደስታ ይሰማዋል። አዲሱን ዓመት ምክንያት በማድረግ ልዩ የዕጣ ፕሮግራም ከ15% ቅናሽ ጋር ከጸጋዬ ሳሎን ጸጉር ማስተካከል፣ የጸጉር treatment፣ የጸጉር ቀለም መቀባት፣ የእጅና የእግር ጥፍር ሥራ፣ የፊት ማጽዳት ሥራ፣ professional massage፣ ሞሮኮ bath ለሴቶች፣ ለወንዶች፣ ለጥንዶች፣ ለሙሽሮች ከተሟላ አገልግሎት ጋር በተለየ ዋጋ እንጠብቆታለን። አድራሻችን ጌቱ ኮሜርሻል ሁለተኛ ፎቅ ላይ፣ ስልክ ቁጥር 0913 59 36 34፣ ማፊ ሲቲ ሞል ሶስተኛ ፎቅ ላይ፣ ስልክ ቁጥር 0913 61 39 51። ሻምበል አበበ ቢቂላ ነሐሴ 30 1925 ዓ.ም የተወለደ፣ ለኢትዮጵያና ለጥቁር አፍሪካ የመጀመሪያውን የማራቶን ወርቅ ያስገኘ ታላቅ ባለውለታ ነው። አበበ በሮማ የኦሎምፒክ ውድድር በባዶ እግሩ ሮጦ ማሸነፉ ብቻ ሳይሆን በተከታዩ የቶኪዮ ኦሎምፒክ የራሱን የዓለም ክብረ ወሰን በማሻሻል ለሁለተኛ ጊዜ የወርቅ ሜዳሊያ በመሸለሙ ታሪካዊና ዝነኛ ለመሆን ችሏል። ያኔ አበበ ለአገሩ ድል አስገኝቶ ወደ ኢትዮጵያ ሲመጣ ስፖርት አፍቃሪው በልዩ መስተንግዶ ነበር የተቀበለው። በሸዋ ጠቅላይ ግዛት በደብረ ብርሃን አውራጃ ደነባ ልዩ ስሟ ጃቶ ከሚባል ስፍራ ነበር አበበ የተወለደው። አባቱ አቶ ቢቂላ ደምሴ ሲባሉ እናቱ ደግሞ ወይዘሮ ውድነሽ መንበሩ ይባላሉ። ወጣቱ አበበ እንደ አካባቢው ልምድ በእረኝነትና በትምህርት ተሰማርቶ በ12 ዓመቱ የቄስ ትምህርቱን አጠናቀቀ። አበበ በዚህ ዕድሜው ስመጥሩ የገና ተጫዋች እንደነበር ይነገርለታል። በ1944 ዓ.ም. አዲስ አበባ ሄዶ በክብር ዘበኛ በወታደርነት ይቀጠርና የገና ጨዋታ ሲጫወት ቆየ። ወዲያው በ1946 የአራት ልጆቹን እናት ወይዘሪት ዮብዳር ወልደ ጊዮርጊስን አገባ። በሜልቦርን ኦሎምፒክ የተወዳደሩ ወጣቶችን ባየ ጊዜ አበበ ታላቅ የኩራት ስሜት ተሰማው። ያን ጊዜ እሱም እንደ እነርሱ ለመሳተፍ እንደወሰነ ይጠቀሳል። በዚሁ ዘመን አበበ በብሔራዊ የሰራዊቱ እርስ በእርስ ውድድር ላይ ተሳትፎ አደረገ። በጊዜው ዋሚ ቢራቱና አበበ በማራቶን ውድድር ሲገጥሙ ተመልካቹ ሕዝብ ዋሚ ያሸንፋል ብሎ ጠብቆ ነበር። ከጥቂት ኪሎ ሜትሮች በኋላ ያልታወቀው ወጣት አበበ ቢቂላ ሩጫውን እየመራ እንደሆነ ሕዝቡ በራዲዮ ሰማ። አበበም በቀላሉ ይህን ውድድር ለማሸነፍ ቻለ። የዋሚን የ5000ና የ10,000 ሜትር ክብረ ወሰን በመስበር እየታወቀ መጣ። በዚህ ሁኔታ ነበር አበበ ለ1952 ዓ.ም. የሮማ ኦሎምፒክ በተወዳዳሪነት የተመረጠው። ከ4 ዓመት በፊትም የአገሬን ማሊያ ለብሼ በዓለም አቀፍ መድረክ አገሬን አስጠራለሁ የሚለው የአበበ ሕልም እውን ወደ መሆን ተቃረበ። አበበ በጦር ካምፕ ውስጥ የሚያደርጋቸውን ልምምዶችና ውድድሮች በጥሞና ይከታተሉ የነበሩት ስዊድናዊ አሰልጣኝ ኦኒ ኒስካነን የአበበን ችሎታ በሚገባ ተገንዝበው ነበር። ከሌሎች አትሌቶች ጋር ተቀላቅሎ ልምምድ እንዲሰራም አደረጉት። የሮም ኦሎምፒክ እስኪቃረብ ድረስ በሚል ከ2000 ሜትር በላይ ከፍታ ባላቸው ተራራማ ቦታዎች ላይ አበበ ልምምድ እንዲሠራ ጣሩ።
አገራቸውን ወክለው ወደ ሮማ ካቀኑት የኢትዮጵያ ተወዳዳሪዎች መሃል ለማራቶን ሩጫ የተመረጡት አበበ ቢቂላና አበበ ዋቅጅራ ነበሩ። ውድድሩ አንድ ወር ሲቀረው እዚያው ሮማ ከተማ ውስጥ ሲሰለጥኑ የቆዩት ሁለቱ አበበዎች የሩጫውን መንገድ በሚገባ አጠኑ። አበበ በውድድሩ ላይ ከ20 እስከ 30 ኪሎ ሜትር ባሳየው ፍጥነት አብዛኛዎቹን ባላጋራዎቹን ጥሎ ሲሄድ የቀረው የሞሮኮው ራሂዲ ቤን ብቻ ነበር። እሱም ብዙም አብሮት አልቆየም። አበበ በሮሙ ኦሎምፒክ ውድድሩን በ2 ሰዓት ከ15 ደቂቃ ከ16 ሰከንድ ከ2 ማይክሮ ሰከንድ በማገባደድ የዓለም ክብረ ወሰንን ሰብሮ ወርቅ አገኘ። ራሂዲ ሁለተኛ እንዲሁም ባሪማጊ ሦስተኛ ወጡ። የጣሊያን ጋዜጦች በነጋታው ኢትዮጵያን ለመውረር የጣሊያን አገር ወታደር ሁሉ አስፈልጎ ነበር፣ ኢትዮጵያ ግን አንድ ወታደር ብቻ ልካ ድፍን ሮማን ወረረችው የሚል ጽሑፍ ይዘው ወጥተው ነበር። በ1957 ዓ.ም. የ18ኛው የቶኪዮ ኦሎምፒክ ሊካሄድ 40 ቀናት ሲቀረው አበበ ቢቂላ በማራቶን ውድድር ልምምድ ላይ ነበር። በልምምዱ ላይ ያለም ሕመም ቢሰማውም ሕመሙን ችላ በማለት ልምምዱን ቀጠለ። ነገር ግን በልምምዱ ላይ ራሱን በመሳት ይወድቅና አንስተው ወደ ሆስፒታል ሲወስዱት ሕመሙ ያበጠ የትርፍ አንጀት ሆኖ ይገኛል። ወዲያው ቀዶ ጥገና ተደርጎለት ለጥቂት ቀኖች ካገገመ በኋላ በሆስፒታሉ ቅጽር ግቢ ውስጥ በምሽት ልምምዱን ቀጠለ። አበበ ቢቂላ ከኢትዮጵያ የኦሎምፒክ ቡድን ጋር አብሮ ወደ ቶኪዮ ሲጓዝ በርትቶ ይወዳደራል ብሎ ያሰበ ሰው አልነበረም። አበበ ግን ጫማ አድርጎ ለዚህ ማራቶን ውድድር ጥቅምት 11 ከ41 አገሮች ከተውጣጡ 79 ተወዳዳሪዎች ጋር ተሰለፈ። አበበ አሰልጣኙ በነገሩት ዕቅድ መሠረት ከሮጠ በኋላ ፍጥነቱን በጥንቃቄ እየጨመረ መጣ። በ15ኛው ኪሎ ሜትር አብረውት የነበሩት የአውስትራሊያው ሮ ክላርክና የአየርላንድ ጄምስ ሆጋን ብቻ ነበሩ። አበበ ቢቂላ በቀዶ ጥገናውም ሆነ በሞቃታማው የአየር ሁኔታ ምንም አይነት እንከን አልታየበትም። እንዲያውም ሲሮጥ ለሚመለከተው ከመሬቱ በላይ የሚንሳፈፍ ይመስል ነበር። አበበ ቢቂላ ኦሎምፒክ ስቴዲየም ውስጥ የገባው ብቻውን ነበር። በዚያም ይጠባበቅ የነበረው 70,000 ተመልካች በከፍተኛ ሁኔታ አድናቆቱን ገልጾለታል። በዚህ ውድድር ላይ የራሱን ክብረ ወሰን በድጋሚ በመስበር አሻሽሎታል። አዲሱ ክብረ ወሰንም 2 ሰዓት ከ12 ደቂቃ ከ11 ሰከንድ ከ2 ማይክሮ ሰከንድ ነበር። ውድድሩንም እንደጨረሰ ምንም አይነት ድካም አልታየበትም። እንዲያውም ገና ሊሮጥ የሚሰናዳ ነበር የሚመስለው። ተመልካቹን በጣም ያስገረመው በውድድሩ ምክንያት ጡንቻውና መገጣጠሚያዎቹ እንዳይተሳሰሩ የተለያዩ የሰውነት ማሟሟቂያዎች ስፖርቶች ሲሰራ መመልከታቸው እንዲሁም እርጋታውና ቅልጥፍናው ነበር። አበበ ከውድድሩ በኋላ ተጠይቆ ሲመልስ ሌላ 10 ኪሎ ሜትር ጨምሮ መሮጥ ይችል እንደነበር ተናግሯል።
አበበ ቢቂላ እንኳን ደስ ያለህ። ለሁለተኛ ጊዜ የማራቶን ሻምፒዮን በመሆን የተሰማህን ደስታ ልትገልጽልን ትችላለህ?
አዎ፣ በሁለተኛ ጊዜ ማለት ተደርገው የማይታወቁም የሁለተኛ ማለት ኦሎምፒክ በማሸነፌ በጣም ደስ ብሎኛል። ለእኔ ብቻ ሳይሆን ለሞላ ኢትዮጵያ ነው። ድሉ የእግዚአብሔር ነው ከጤንነት ጋር።
ደምሴ ወልዴ በ10ኛ ደረጃ ሲጨርስ ማሞ ወልዴ ግን 15 ኪሎ ሜትር ላይ አቋርጦ ከውድድሩ ወጣ። አበበ ከሮም ድሉ 4 ዓመት በኋላ ቶኪዮ ድሉን ሲደግም የኦሎምፒክን ብቻ ሳይሆን የዓለምን ክብረ ወሰን መስበር ችሏል። ከእርሱ በፊት ማንም ያልፈጸመውን፣ ከእርሱም በኋላ ለ16 ዓመታት ማንም ያላደረገውን የኦሎምፒክ ማራቶን ሁለት ጊዜ አከታትሎ የመውሰድ ገድልንም ፈጸመ። ይሄም ብቻ አይደለም። በአሸናፊነት የገባበት ሰዓትም እጅግ በጣም ፈጣንና በእንግሊዛዊው ባዝል ሄትሌይ በ2 ሰዓት 13 ደቂቃ 55 ሰከንድ ተይዞ የነበረውን የዓለም ክብረ ወሰን በ1 ደቂቃ 43 ሰከንድ 8 ማይክሮ ሰከንድ የሰበረበት ነው።
እንደ በረዶ ነጫጭ ጥርስ አብቅሎ ይቆረጣጥማል ሰዓት እንደ ቆሎ ብለው በወቅቱ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊና የልዑካኑ መሪ የነበሩት አቶ ይድነቃቸው ተሰማ እንዲቀኙለት አድርጓቸዋል። ቻርሊ ሎቬት ማራቶን በኦሎምፒክ በሚለው መጽሐፉ ላይ ስለ ቶኪዮ ውድድር ሲዘግብ ግማሽ ሩጫውን እንዳገባደደ በ5 ሰከንድ ልዩነት ይመራ ነበር ይላል። ሎቬት የክፍለ ዘመኑ ሩጫ ብዙ ታሪክ የተጻፈለትና የተወራለት ውድድር ነው ሲል፣ አበበ ቢቂላን ደግሞ ወደር የማይገኝለት እውነተኛ የማራቶን ሯጭ ምሳሌ ነው ይለዋል። ሪቻርድ ቤኔዮ ደግሞ የማራቶን ጌቶች በሚለው መጽሐፉ አበበ ቢቂላ ሩጫው ምንም አይነት ጥረት የማያስፈልገው ያስመስለዋል ብሎታል። አበበ ቢቂላን ሲያዩት ረጅም፣ ቀጠን ያለ፣ በቀላሉ ተሰባሪ ይመስላል። ነገር ግን ከሚገባው በላይ ጠንካራ አትሌት ነው ይልና አበበ ቢቂላ ማናቸውም የማራቶን ሩጫ ተወዳዳሪ ሊሆን የሚገባው ምሳሌ ነው ብሏል። ቀጥሎም አበበ ቢቂላ ተፈጥሮ ካፈራቻቸው ምርጥ የዓለማችን አትሌቶች አንዱ ነው ይልና በዚህም ማለትም በቶኪዮ ድል የተነሳ ለሁለት ጊዜ የኦሎምፒክ ማራቶንን ያሸነፈ ብቸኛ አትሌት አድርጎታል ይላል። አበበ ቢቂላ ሁለተኛውን ወርቅ ይዞ ወደ ኢትዮጵያ ሲመለስ የአዲስ አበባ ሕዝብ ተገልብጦ ወጥቶ የጀግና አቀባበል ካደረገለት በኋላ የሻምበልነት ማዕረግና አዲስ ቮልስዋገን ቢትል ሸለሙት። ጋዜጠኛ ሰለሞን ተሰማም አበበን በእንዲህ መልኩ ቃለ መጠይቅ አድርጎለት ነበር።
የማይታወቁም የሁለተኛ ማለት ኦሎምፒክ በማሸነፌ በጣም ደስ ብሎኛል። ለእኔ ብቻ ሳይሆን ለሞላ ኢትዮጵያ ነው። ድሉ የእግዚአብሔር ነው ከጤንነት ጋር።
ኢትዮጵያውያንም በየመንገዱ ዳር ተሰልፈው እያጀቡ ተቀበሉት። ከአደጋው በኋላ እነኛ ዓለምን ያስደነቁ እግሮች ሁለተኛ አልተራመዱም። አሰልጣኙ ኦኒ ኒስካነን የቀስት ኢላማ ውድድር ውስጥ እንዲሳተፍ ሲመክሩት ነበር። አበበ በተሽከርካሪ ወንበሬ ላይ ሆኜ ማራቶንን አሸንፋለሁ እያለ ይቀልድ ነበር። ሆኖም ከአደጋው በኋላ በስቶክ ማንዲቪል አካላቸው በጎደለ ሰዎች ስፖርት ውስጥ በዚሁ የቀስት ኢላማ ውድድር ላይ ከመሳተፉም በላይ መልካም ውጤት የሚያመጡ ሰዎች አሳዛኝ አደጋም ይገጥማቸዋል። በእግዚአብሔር ፍቃድ የኦሎምፒክ ማራቶንን ለማሸነፍ በቃው። እንዲሁም በእግዚአብሔር ፍቃድ የመኪና አደጋ ደረሰብኝ። ድሉን እንደተቀበልኩ ሁሉ እንዲሁም መከራውን መቀበል አለብኝ። ሁለቱንም የሕይወት ሁኔታዎች ስለሆኑ በጸጋ ተቀብዬ ሕይወቴን በደስታ መኖር ነው ያለብኝ ብሏል። የሁለቴው የኦሎምፒክ ማራቶን አሸናፊና የማራቶን የክብረ ወሰን ባለቤት ሻምበል አበበ ቢቂላ በ1964 ዓ.ም. በተካሄደው 20ኛው የሙኒክ ኦሎምፒክ ውድድር ላይ በልዩ እንግዳነት ተጋብዞ በተሽከርካሪ ወንበሩ ላይ ተቀምጦ ውድድሩን ይመለከት ነበር። የማራቶኑን ውድድር ያሸነፈው አሜሪካዊው ፍራንክ ሾርተር ሽልማቱን ከተቀበለ በኋላ በቀጥታ ወደ አበበ ቢቂላ በመሄድና እጁን በመጨበጥ ያለውን ፍቅርና አክብሮት ገልጾለታል። ሻምበል አበበ ቢቂላ ሮማን የወረረው ብቸኛው ወታደር በተወለደ በ41 ዓመቱ የሜክሲኮውን ሩጫ አቋርጦ መንገድ ዳር በወደቀ በ6 ዓመቱ ጥቅምት 15 ቀን 1966 ዓ.ም የሕይወት ትግሉን ጨርሶ ከዚህ ዓለም በሞት ተለየ። ከተወዳደረባቸው 15 የማራቶን ውድድሮች 12ቱን በአንደኝነት የጨረሰው ኢትዮጵያዊው ጀግና ጉዞውን አከተመ። አበበ ቢቂላ አዲስ አበባ በቅዱስ ዮሴፍ ቤተ ክርስቲያን ሲቀበር አጼ ኃይለ ሥላሴ በተገኙበት ዘመዶቹ፣ ወዳጆቹና አድናቂዎቹ ጋር ከ75,000 በላይ የሚሆን ሕዝብ ተሰብስቦ እየተላቀሰ የመጨረሻ ስንብት አድርጎለታል። ዕለቱም በመላው ኢትዮጵያ የሐዘን ቀን ሆኖ እንዲውል ተደርጓል። ወይዘሮ ውድነሽ መንበሩ የአበበ ቢቂላ ወላጅ እናት አበበ በቶኪዮ ኦሎምፒክ ያሸነፈ ጊዜ በጋዜጠኛ ሰለሞን ተሰማ ተጠይቀው ይህም ብለው ነበር።
ወይዘሮ ውድነሽ ልጆ አሸንፎ በመምጣቱ የተሰማዎትን ደስታ ሊገልጹልኝ ይችላሉ? ደህና እንቅልፍ ተኝተው ነበር ወይስ ሲያስቡ ነበር?
እኔ አይኑ ሳላየው ምንም ደህና እንቅልፍ ተኛለሁ።
አበበን በምን ቀን ነው የወለዱት? በምን ሰዓት ነው የወለዱት?
በነሐሴ አመ 30 ዕለት።
ሌሊት ነው ቀን ነው የወለዱት ወይስ ጠዋት ነው ወይ ማታ?
በ3 ሰዓት ጠዋቱ።
ወይዘሮ ዮብዳር ወልደ ጊዮርጊስ የአበበ ቢቂላ ባለቤት ናቸው። በጊዜውም እርሳቸው በሰለሞን ተሰማ ተጠይቀው ነበር። ወይዘሮ ዮብዳር ወልደ ጊዮርጊስ የአበበ ቢቂላ ባለቤት ናቸው። በጊዜውም እርሳቸው በሰለሞን ተሰማ ተጠይቀው ነበር።
አበበ ዛሬ ከተለየው 32ኛ ቀኑ መሆኑን አውቃለሁ። ነገር ግን በዚህ በ32 ቀን ውስጥ በስንት ቀኖች በህልም አይተውታል?
አይ፣ ምን ጊዜም አይለየኝም።
ሁልጊዜ ያውታል ማለት ነው?
አዎ።
ስለ አበበ ቢቂላ ይህን ያህል ካስቃኘናችሁ አበበ ቢቂላ ከቶኪዮ ኦሎምፒክ ወደ አገር ቤት ሲመለስ በተደረገለት አቀባበል መሰናዷችንን እናጠናቅቃለን። በቸር እንሰንብት።
አበበ ቢቂላን ይዞ የመጣው ልዩ ጀት ኤሮፕላን ከቀዳማዊ ኃይለ ሥላሴ አይሮፕላን ማረፊያ ደርሷል።
ኢትዮጵያ ወጣቶች በስፖርት የደረጁ፣ በኦሎምፒክ ሜዳ ክብር የተቀዳጁ፣ በአትሌቲክስ ውድድር ዝናን ያተረፉ አሉን ስፖርተኞች የማይሸነፉ። ስፖርት ለሰው ልጆች ጠቃሚ እንደሆነ።
የዛሬ 4 ዓመት ሜክሲኮ ላይ በሚደረገው የማራቶን ውድድር ለማሸነፍ ተስፋ አለ?
ለማሸነፍ ተስፋ አለኝ። ይኸውም ድሉ የእግዚአብሔር ነው ከጤንነት ጋር።
የጃፓን ሕዝብና ከ130 ሺህ በላይ የነበረው ቱሪስት ስለ አንተ ድል ማድረግ የነበራቸው አድናቆት ምን አይነት ኖሯል?
በእውነቱ የጃፓን ሕዝብ እስከዚህ ድረስ ማለት ከገባሁበት ጊዜ ጀምሮ እኔም ብቻ ሳይሆን የሞላ ኢትዮጵያን team እንደ ራሳቸው ተወዳዳሪ አድርገው ማለት በጣም ሲያበረታቱን ቆይተው ውድድሩን ፈጽመናል።
አበበን ለመቀበል በቀዳማዊ ኃይለ ሥላሴ አውሮፕላን ማረፊያ የተሰበሰበው ሕዝብ እጅግ ብዙ ከመሆኑ የተነሳ ብዛቱ ይህን ያህል ነው ብሎ ግምት ለመስጠት ያስቸግራል። የደስታ መግለጫቸውን ለመስጠት እቅፍ አበባና ልዩ ልዩ ሽልማቶች ይዘው የመጡት የኢትዮጵያ ስፖርት ወዳዶች እጅግ ብዙዎች ሆነው ይታያሉ።
ይኸው በየጊዜው ዝነኛ ስፖርተኞች አፍርታ አሳይቷል አገር ተወካዮች። የኢትዮጵያ ወጣቶች በስፖርት የደረጁ፣ በኦሎምፒክ ሜዳ ክብር የተቀዳጁ፣ በአትሌቲክስ ውድድር ዝናን ያተረፉ አሉን ስፖርተኞች የማይሸነፉ። የእጅና የእግር ኳስ ልዩ ስሜት አለ። ቀልጣፋ ለመሆን አንዱ መሳሪያ ነው። የዲስክ ውርወራና የቅርጫት ጨዋታ ጥንካሬ እንዲሰጥ የገመድ ጉተታ።
አሁን ልክ 3 ሰዓት ከ4 ደቂቃ ሆኗል። አበበ ቢቂላን የያዘው ልዩ መኪና ጉዞውን ጀምሯል። አበበ ቢቂላ የተቀመጠው በአንድ ትልቅ መኪና ላይ ሆኖ በመኪናው ላይ ደግሞ የዓለም map ይገኝበታል። በ map ኡ ላይ አበበ ቢቂላ ከላዩ ላይ ሆኖ ሰላምታ እየሰጠ እነሆ ጉዞውን ጀምሯል። ከፊቱ የኦሊምፒክ ሰንደቅ ዓላማ ይውለበለባል። ይህ የሚሰማው በየሰፈሩ ያሉት እናቶች እየወጡ ለአበበ ቢቂላ ደስታቸውን ሲገልጹለት ነው። አሁን ልክ ለ4 ሰዓት 10 ደቂቃ ጉዳይ ሆኗል። አበበ ቢቂላን የያዘው ልዩ መኪና ከመስቀል አደባባይ ደርሷል። በአደባባዩ ላይ የሚገኘው ሕዝብ እጅግ ብዙ ሆኖ ይታያል። በእውነቱ የሕዝቡ ብዛት ከመጠን ያለፈ በመሆኑ ግምቱ ይህን ያህል ነው ብሎ ለማለት ያዳግታል። በእውነቱ ይህን የመሰለ ታላቅ በዓልና አቀባበል ያላየ ሰው እንዴት ይቆጨ ይሆን?
ሩጫና ዝላይ ያለሎም ውርወራው ጦርም ሆነ ቡጢ ሁሉም በጠቅላላው ስፖርት የተባለ ጠቃሚ ነው ሁሉም ለጤንነት ቢሆን ለአካል ማዳበሪያ በተኩስ በዋና በሁሉም የበርታ ሰውነታቸውን በስፖርት ያረቀቁ ሀገር ውስጥም ሆነ ውጭም ተሰልፈው አስመስግነውናል ድል አድርገው መጥተው።
ጸጋዬ የወንዶች ሳሎን ይህን በአበበ ቢቂላ ሕይወት ላይ ያተኮረ መሰናዶ ስፖንሰር ማድረጉን ሲገልጽ ታላቅ ደስታ ይሰማዋል። አዲሱን ዓመት ምክንያት በማድረግ ልዩ የዕጣ ፕሮግራም ከ15% ቅናሽ ጋር ከጸጋዬ ሳሎን ጸጉር ማስተካከል፣ የጸጉር treatment፣ የጸጉር ቀለም መቀባት፣ የእጅና የእግር ጥፍር ሥራ፣ የፊት ማጽዳት ሥራ፣ professional massage፣ ሞሮኮ bath ለሴቶች፣ ለወንዶች፣ ለጥንዶች፣ ለሙሽሮች ከተሟላ አገልግሎት ጋር በተለየ ዋጋ እንጠብቆታለን። አድራሻችን ጌቱ ኮሜርሻል ሁለተኛ ፎቅ ላይ፣ ስልክ ቁጥር 0913 59 36 34፣ ማፊ ሲቲ ሞል ሶስተኛ ፎቅ ላይ፣ ስልክ ቁጥር 0913 61 39 51።